አሁን ወደ መጨረሻው ዜናችን እናልፋለን። በፌዴራል የመጀመሪያ ደረጃ ፍርድ ቤት በመታየት ላይ ያለውን የነ አቶ ጀዋር መሐመድን የፍርድ ቤት ሂደት ነው የምንመለከተው። ማዶ ታየለ የዕለቱን የፍርድ ቤት ውሎ በስልክ ነግረናለች። እንከታተለው።
በፌዴራል የመጀመሪያ ደረጃ አራዳ ምድብ ጊዜ ቀጠሮ ችሎት በእነ አቶ ጀዋር መዝገብ ላይ አቶ ጀዋርን ጨምሮ 8 ተጠርጣሪዎች ከ11 ጠበቆቻቸው ጋር መቅረባቸውን ተከትሎ እንግዲህ ችሎቱ ባለፈው ችሎት ያሳለፋቸውን ትዕዛዞች መፈጸም አለመፈጸማቸውን በማረጋገጥ ነው የተጀመረው። አንደኛ ተጠርጣሪ አቶ ጀዋር መሐመድ በችሎቱ ትዕዛዝ መሰረት በውጭ የሚኖሩ ቤተሰቦቻቸውን ማግኘታቸውን ተናግረዋል። ሆኖም ችሎቱ ቤተሰቦቻቸውን በሳምንት ሁለቴ እንዲያገኙ ፍቃድ እንዲሰጣቸውም ነው የጠየቁት። የቀሩ ተጠርጣሪዎችም እንዲሁ የኮቪድ-19 ምርመራ እንዲደረግላቸው ከመታዘዙ ጋር ተያይዞም ተጠርጣሪዎች ምርመራው አልተደረገልንም ሲሉ አቤቱታ አቅርበዋል። የፌዴራል ፖሊስም በበኩሉ ሁሉም ተጠርጣሪዎች ምርመራው እንደተደረገላቸው ገልጾ በድጋሚ ይደረግላቸው ከተባለም ይህንኑ ለመፈጸም ችግር እንደሌለበት ነው ያስረዳው። ሌላው አቶ ጀዋር ችሎቱ ጠበቆቻችን በሳምንት 3 ጊዜ እንድናገኝ የፈቀደ ቢሆንም መጠየቂያ ሰዓት ሊያልቅ ሲል ነው እየገቡ ያሉት፣ በዚህም ለ10 ደቂቃ እንኳን ማናገር አልቻልንም ሲሉም አቤቱታ አሰምተዋል። የተጠርጣሪ ጠበቆችም እንዲሁ የአቶ በቀለ ገርባና የአቶ ጀዋር የስራ ባልደረቦችና ጓደኞቻቸው እነሱን ለመጠየቅ በደብዳቤ የጠየቁ ቢሆንም ሳይፈቀድላቸው ቀርቷል። ሕጉ ደግሞ ይህን የሚከለክል ባለመሆኑ ይፈቀድላቸው ሲሉም ጠይቀዋል። በተጨማሪም አቶ ጀዋርና ጠበቆቻቸው የችሎቱ ትዕዛዝን ተከትሎ በችሎቱ የተገኙት ለሁላችንም 4 ሰዎች ብቻ ናቸው፣ ከተቻለ ሰፋ ያለ የተሻለ የችሎት አዳራሽ ካለ ለሁላችንም አንዳንድ ሰው ማስገባት ይፈቀድ ሲሉም ሰምተናል። ችሎቱም በዚህ ላይ የሁሉንም ቤተሰብ ለማስገባት ከወረርሽኙ ጋር ተያይዞ ያለበትን ወቅታዊ ሁኔታ ስለማይፈቅድ ተጠርጣሪዎች እርስ በርስ ተነጋግራችሁ ተስማሙ ብሏል። አቃቤ ሕግም በበኩሉ የአስቸኳይ ጊዜ አዋጁ ሕገ መንግስቱ የሚሰጣቸው መብቶችን ጨምሮ የሚገድብባቸው ሁኔታዎች ያሉ በመሆኑ ፍርድ ቤቱ ትዕዛዞችን ሲያስተላልፍ ይህንን ከግምት ውስጥ አስገብቶ እንዲሆን ጠይቋል። ችሎቱን በቀሩት አቤቱታዎች ላይ በቀጣይ ችሎት ትዕዛዞችን እንደሚያስተላልፍ በመጠቆም አቃቤ ሕግ ምስክሮቹን እንዲያስደምጥ የጠየቀ ቢሆንም አቃቤ ሕግ ምስክሮቼ ከ4 እስከ 9ኛ ተራ ቁጥር ባሉ ተጠርጣሪዎች ላይም የሚመሰክሩ በመሆኑ እነዚህ ተጠርጣሪዎች ደግሞ የኮቪድ ምርመራ ውጤታቸው ባለመድረሱ ምክንያት ችሎቱ ላይ ያልተገኙ በመሆኑ ይዞ አለመቅረቡን ገልጿል። የግራ ቀኙን ያደመጠው ችሎቱም ከ4 እስከ 9 የተጠቀሱትን የተጠርጣሪዎችን የኮቪድ ምርመራ ውጤት የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ለነሐሴ 22 ቀን 2012 ዓ.ም ይዞ እንዲቀርብ ትዕዛዝ በመስጠት በተጠርጣሪዎች በኩል በቀረቡት አቤቱታ ላይ ትዕዛዝ ለመስጠትና እንዲሁም የቀሩ የአቃቤ ሕግ ምስክሮችን ለመስማት ለነሐሴ 22 ቀን 2012 ዓ.ም ተለዋጭ ቀጠሮ ሰጥቷል።